ሁሉም ኦርቶዶክሳዊ ሊሰማው የሚገባ የአንድ የፕሮቴስታንት እምነት አካል የሆነን church ከነተከታዮቹ ወደ ኦርቶዶክስ የመለሰው አስደናቂው ክስተት። ፍትህ የምትለው ቤተ ክርስቲያን ዛሬም ጆሮ ተነፈገች። ምንም አታመጡም፣ ማንም አይነካኝም ሲል የነበረው ትዝታው ሳሙኤል በወዳጆቹ ተከቦ ከሀገር ወጣ። ታዲያ በዚህ ጉዳይ ተስፋ የቆረጠው ኦርቶዶክሳዊ ምላሹና የቤተ ክርስቲያን አቋም ምን ይሆን? ሰላም ጤና ይስጥልን ውድ የጊዜ ሚዲያ ቤተሰቦቻችን፣ እንደምን ሰነበታችሁ? እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው የመረጃ ሰዓታችን አዳዲስ መረጃዎችን ይዘንላችሁ ቀርበናል። ወደ መረጃችን አለፍን። ይህ ክስተት የዓለምን ሕዝብ በእጅጉ አስደምሟል፣ በተለይ ኦርቶዶክሳውያንን። ክስተቱ በእንግሊዝ ሀገር የሚገኝና የፕሮቴስታንት እምነት አካል የሆነ አንድ ቤተ ክርስቲያን ከነተከታዮቹ ጠቅልሎ የኦርቶዶክስ ሃይማኖትን መቀበሉን ይህ ቤተ እምነት በድረገጹ ላይ እንደገለጸው ከሆነ እንዲህ ሲል ተናግሯል። ለ5 ዓመታት ሁሉ ስለ ቤተ ክርስቲያን ሃይማኖት ሲያጠና እንደነበርና አሁንም በይፋ የአንጾኪያ ኦርቶዶክስ ወይንም ደግሞ ግሪክ ቤተ ክርስቲያንን መሰረተ እምነት መቀበሉን ማወጁ ነው። ይህ ቤተ ክርስቲያንም ወይም ቤተ እምነት በዚህ አቋሙም አንዳንዶች ሊገረሙ እንደሚችሉ ሲጠቅስ፣ እውነታው ግን ብርሃንን በምልአት ወደ ማየት ተሸጋግረናልና ኑና እኛ የቀመስነውን እውነት ቀምሳችሁ እዩ በማለት ለሌሎች ጥሪውንም አቅርቧል። አያይዞም በዚህ ጉዳይ ውይይትን የሚፈልግ ማንኛውም ምዕመን ወይንም ደግሞ አካል አቅራቢያው ወደሚገኘው የኦርቶዶክስ አጥቢያ ሄደው እንዲማሩ እንዲሁም ደግሞ የእነርሱን መርሃ ግብራት እንዲከታተሉ እጋብዛለሁ በማለትም ይህ የእምነት ተቋም እጅግ ድንቅ የሆነ ምላሽም ሰጥቷል። በረጅም ጊዜ በጥንቃቄ መጽሐፍትን መርምረን ያገኘነውን ብርሃን ኑና እዩ በማለትም ጥሪውን አቅርቧል። ታዲያ ይህ ክስተትም በዓለም የሚገኙ መላ ኦርቶዶክሳውያንን በእጅጉ ያስደመመና ያስደሰተ ክስተት ሆኖ አልፎ ነበር። ታዲያ በዚህ ጉዳይ በእጅጉ የተገረመ አንድ ኦርቶዶክሳዊ ምዕመንም እንዲህ ሲል አስፍሯል። ይህ እውነትን የመፈለግ ጉዞ ብዙዎችን ወደ ቀልባቸው እየመለሰ ነው። በእጅጉ አስደስቶናል። ወደ ሰውነትና ወደ መንፈሳዊነት እየሳበ ያለው የክርስትና መንገድ በእጅጉ ሰለጠንን ከሚሉ ምዕራባውያን ዓለም ክርስትና ሆኖ በአሁኑ ሰዓትም ሰዎችን ወደ ራሱ እየሳበ ያለ የክርስቶስ ተከታዮች እያደረገ ያለ ብቸኛ ሃይማኖት የኦርቶዶክስ ሃይማኖት ብቻ ነው። ምዕራባውያን እስካሁን ብዙ ተቅበዝብዘዋል። አለን በሚሉት የክርስትና እምነት ግን እስካሁን እረፍተ ነፍስን እንኳን እውነተኛ እርካታንም አላገኙም። ነፍሳቸው ከገጠመው የእውነት ጥማት የተነሳ ድሮ ሲንቁት ወደ ነበረው የኦርቶዶክስ ዓለም ጆሮና ልቦናቸውን ከፍተው ማድመጥ ከጀመሩና ወደዚህ እምነት መመለስ ከጀመሩ ጥቂት ዓመታትን አሳልፈዋል። ወደ ጥንተ ተፈጥሮ ሰው፣ ወደ ቀደመው ማንነት፣ ወደ ነበርንበት እኛነታችን መመለሻ መንገዱ ኦርቶዶክስ መሆኑ በእርግጥም እየገባቸው ይገኛል፣ ገብቷቸዋልም። ሌላውን መንገድ ሞክረው ሞክረው ሕይወት ጣዕም አልባ ሲሆንባቸውና ከኦርቶዶክሳዊነት ውጪ ሌላ እውነት እንደሌለ ለመረዳትም ዓመታትን ፈጅቶባቸዋል። እግዚአብሔር ለሕሊና ሚጠት፣ ለዘመን ሚዛንነት፣ ለትውልድ ቤዛ ሲል ኦርቶዶክሳዊነት ሃይማኖትን ከደረሰባት መከራ በላይ አድርጎ ዛሬ አድርሷታል። ነገር ግን ዛሬ ላይም ቢሆን እነዚህን ሁሉ በርካታ ምዕመን ወደ ኦርቶዶክሳዊ ማንነት፣ ወደ ኦርቶዶክሳዊ መንገድ የመለሰች ቤተ ክርስቲያን ዛሬም ግን እየተወቀሰች ትገኛለች። ከመወቀስም አልፋ በአደባባይ ስትሰደብና ስትዘለፍ ማየት ከጀመርን ሰንበትበት ብለናል። ቅድስት ቤተ ክርስቲያናችን ይህንን ዘለፋና ስድብ ወደ ጎን አልልም ብላ ለመብቷ ስትሟገት ድምጿን የሚሰማ ታጥታለች። በየጊዜያቱ በብርቱ ተፈትናና በብዙ መከራዎች አልፋ እዚህ የደረሰችው ቤተ ክርስቲያን ዛሬም ድምጿን የሚሰማት ሳይሆን የሚያግዳት፣ ንግግሯን ሁሉ ጆሮ ዳባ ልበስ እያለ የሚያልፍ ትውልድ ተበራክቷል። ለዚህም ደግሞ ትልቁ ማሳያችን በቀድሞ ሕይወቱ ቤተ ክርስቲያንን ሲያገለግል የቆየውና አሁን ደግሞ የቤተ ክርስቲያን ጡት ነካሽ ሆኖባት ያጎረሰች እጇን ነክሶ የሚያንቋሽሻት ግለሰብ ትዝታው ሳሙኤል አንዱ ነው። ትዝታው ሳሙኤል ከቅድስት ቤተ ክርስቲያን እቅፍ ከወጣና ከተለየ ሰንበትበት ብሏል። ዳሩ ግን አሁንም ከቤተ ክርስቲያን ራስ መውረድ ያልቻለ፣ በስሟ ነግዶ ማትረፍ መበልጸግ የሚፈልግ ግለሰብ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በየጊዜያቱና ባገኘው አጋጣሚ በሙሉ ሲሳደብ የቆየና ቤተ ክርስቲያንን የባዕድ አምልኮ ቦታ፣ ምእመኑን ደግሞ ባዕድ አምላኪ እንዲሁም መጽሐፍቶቿን ጥቅም አልባ እንደሆኑ ሲናገር ሲያንቋሽሽና የቤተ ክርስቲያንን መነኮሳትና አባቶችን ደግሞ አስጸያፊ የሆኑ ቃላትን እየተናገረ ቤተ ክርስቲያንን በአደባባይ ለማዋረድ የሚሞክር፣ የቤተ ክርስቲያንን ማንነት ቀድሞም ቢሆን ያልተረዳን ያልገባው ሰው ነው። ታዲያ ይህ ሰው እንደሚታወቀው በዚህ አስጸያፊ በሆኑ ንግግሮቹና ድርጊቶቹ የተነሳ ቅድስት ቤተ ክርስቲያናችን ክስ መስርታበታለች። ከወራቶች በፊት ወደ ሀገር መመለሱን ተከትሎ ክስ የመሰረተችበት ቅድስት ቤተ ክርስቲያን ይህ ግለሰብ ንዋያተ ቅድሳቴን አቃሏል፣ አባቶችንና መነኮሳትን በማይገባ አስጸያፊ ቃላቶቹ አዋርዷል፣ እንዲሁም ምእመናኑን ጣዖት አምላኪ ሲል ተሳድቧል ብላ በሕግ ክፍሏ በኩል ለሚመለከተው የሕግ ክፍል ወይም ለመንግስት አቤቱታዋን አቅርባ መረጃም ጭምር ሰጥታለች። በዚህ ብቻ እንዲቆምም ያልፈቀደችው ቤተ ክርስቲያን ግለሰቡ በሕግ ቁጥጥር ስር እንዲውልላትና እንዲሁም ባደረጋቸው አስጸያፊ ድርጊቶቹ እንዲቀጣባቸው፣ እንዲጠየቅና ከሀገር እንዳይወጣ እንዲታገድላት፣ ለፍርድ እንዲቀርብላት ረጅም ጉዞ ተጉዛለች። በቅርቡ እንኳን የቤተ ክርስቲያናችን የሕግ ክፍል ኃላፊ የሆኑት መምህር አባ ገብረ ስላሴ ግለሰቡ ማለትም ትዝታው ሳሙኤል ከሀገር እንዳይወጣ እግድ እንደተጣለበትና እንዲሁም ቤተ ክርስቲያን በግለሰቡ ላይ ማስረጃ ናቸው ያለቻቸውን ፋይሎች በሙሉ ማቅረቧን፣ በቁጥጥር ስር እንዲውልም ትዕዛዝ መሰጠቱን በማህበረ ቅዱሳን ቴሌቪዥን ላይ በቀረበው ዝግጅት ላይ መናገራቸው የሚታወስ ነው። ይሁንና በዚህ ልክ የተጓዘችው ቤተ ክርስቲያን፣ ፍትህ ስትል ድምጿን ያሰማችው ቤተ ክርስቲያን ጩኸቷ ሰሚን አጥቶ ጉዞዋ መና የቀረ ይመስላል። ምንም አታመጣም ተብላ ሲዘበትባት የሰነበተችው ቅድስት ቤተ ክርስቲያናችን ተዋህዶ እምነታችን እውን ምንም አታመጣም እንዴ ብለን እንድንጠይቅ የሚያደርግ ክስተትም ተፈጥሯል። የቤተ ክርስቲያንን ድምጽ የሚሰማ አካል እንደሌለ በእጅጉ እንድንረዳ ምክንያት የሆነው ጉዳይ ዛሬም በዚህ ግለሰብ ምክንያት በትዝታው ሳሙኤል እንድንመለከት ሆኗል። ክስ የተመሰረተበት ትዝታው ሳሙኤልም ቢሆን የክሱን ጉዳይ ችላ በማለት ማንም አይነካኝም በሚመስል መልኩ ወደ ሀገር ከገባ በኋላ እንኳ እንዲሁ ክስ ከተመሰረተበትም በኋላ ቢሆን ምንም አታመጡም በማለት ከቀድሞ በባሰ ቅድስት ቤተ ክርስቲያንን ሲሳደብ እንዲሁም ሲዘባበትም ቆይቷል። የቤተ ክርስቲያንን ዜማ በመስረቅ ጭምር መዝሙር አወጣው በማለት በታላቅ ድግስ ኦርቶዶክሳውያንን ምእመናን ጭምር በመጋበዝና በሕግ በይፋ የቤተ ክርስቲያን የተባሉ ንዋያተ ቅድሳትን አግባብነት በሌለው መልኩ በመጠቀምና እነዛ ሲንቃቸው የነበሩ አባቶችና መነኮሳትን የሚመስሉ የውሸት ግለሰቦችን በመሰብሰብ ከወንበሩ በመሰየም ከቅድስት ቤተ ክርስቲያን የዘረፈውን ዜማ ግጥም ቀይሮ በአደባባይ መዝሙር አስመረቅ ሲል ሰንብቷል። ቤተ ክርስቲያን በሕግ ቁጥጥር ስር ይዋል ብላ በሕግ ስታስፈልገው እርሱ ግን በፖሊሶች ታጅቦ ሳይሆን በደመቀ መብራቶችና ብርሃኖች ታጅቦና ደምቆ በአደባባይ እንደ ወትሮ ቤተ ክርስቲያንን የመዝለፍ ተግባሩን ቀጥሎበት ነበር። ይህ ጉዳይና ክስተትም እየፈለግነው ነው ባሉት ወገኖች ዘንድ ችላ ተብሎም ታልፏል። ክስተቱም ብዙ ኦርቶዶክሳውያንን ያስተዛዘበ ጉዳይም ነበር። ዛሬ ላይ ደግሞ እንደ ወትሮ የቤተ ክርስቲያን ሌላኛው ድምጿ ተጣሰ። ከሀገር እንዳይወጣ የተባለው ግለሰብ በወዳጆቹ ታጅቦ ከሀገር እንደወጣና በሰላም ሀገሩ አሜሪካን ደርሷል የሚል የምስራች የሚመስል ዜና ከወዳጆቹ ተሰምቷል። አንዳንድ መረጃዎች ነገሩ ውሸት ነው፣ የሐሰት መረጃ ነው እያሉ በተለያዩ የማህበራዊ ሚዲያዎች ቢጠቅሱም ብዙሃኑ ግን ታማኝ ምንጮችን ጨምሮ በፍጹም ግለሰቡ ከሀገር ወጥቷል የሚለው ዜና በፍጹም ግለሰቡ ከሀገር ወጥቷል የሚለውን ዜና በስፋት አስተጋብተዋል። አብዛኛዎቹ ኦርቶዶክሳውያንም ጉዳዩን ወይም የትዝታው ሳሙኤልን ከሀገር መውጣት ተቀባብለው ዘግበውታል። እንዴት በዚህ ልክ ግለሰቡ የሰራው ወንጀል በይፋ አደራጅታ ለመንግስት መረጃ የሰጠች ቤተ ክርስቲያን እውን ግለሰቡ ከሀገር ወጥቶ ከሆነ ወይንም ደግሞ ይህ ዜና ሲሰራጭ እንዴት ዝም አለች? ከሀገር እንዳይወጣ እግድ ያወጣውና በቁጥጥር ስር አውለዋለሁ ብሎ ግለሰቡን ሲያፈላልግ የነበረው የመንግስት አካልና የህግ ክፍልስ ዛሬ ላይ ደርሶ ይህንን ዜና እየሰማ እንዴት ችላ ለማለት ፈለገ? ይህ አሁንም ጊዜን የሚጠብቅ መልስ አልባ የሆነ የምዕመናን ጥያቄ ነው። ጊዜው ደርሶ መልስ እስኪያገኝ ድረስ ጊዜ ይፍታው ተብሎ የሚቀመጥ የቁጭት ጥያቄ። ሲዘባበትባትና ጣዖት አምላኪ እየተባለ ሲጠራ ሲሰደብ የከረመው በአባቶቹ ስድብ ልቡ ተነክቶ ሲሟገት የሰነበተው ምስኪን ኦርቶዶክሳዊ ምዕመን ጥያቄው ይህ ነው። ጩኸቷን የተቀማችው ቤተ ክርስቲያንም ቢሆን መልሷ ዝምታ ነው። ጊዜ ይፍታው። ውድ የጊዜ ሚዲያ ቤተሰቦቻችን፣ ለዛሬ ያዝንላችሁ መረጃችን ዝግጅታችን ይህንን ይመስላል። በሌላ መረጃና ዝግጅት ሰናይ ጊዜ ለእናንተ ተመኘን።